ነው እምዬ ተብለው የተወደሱትን ሰዎች የኦሮሞ ፖለቲከኞች እና የአውሮፓ ወራሪዎች ቅስማቸውን የሰበረውን ሰው ስሙን ለማጠልሸት፣ በህዝቡ እንዳይወደድ ለማድረግ በሰሩት ነገር ተጋግዞ መሄድ ትክክል አይደለም። አፄ ምኒልክ እስልምናን ወዳጅ ናቸው። አፄ ምኒልክ ወደ አድዋ ሲዘምቱ የጅማውን አባ ጅፋር ሙስሊም ናቸው፣ ኦሮሞ ናቸው። የማዕከላዊ መንግስት ቤተ መንግስት አደራ ሰጥተው የሄዱት ለሳቸው ነው። እኔ ብሞት እዛ አንድ ነገር ብሆን ኢትዮጵያን አስቀጥል ያሉት ለጅማ አባ ጅፋር ነው። አዎ፣ ለምን ትደብቁታላችሁ? እነ ጎበነ ዳጪ ማን ናቸው? ለምን ትሸሽጉታላችሁ? አሁን ለእናንተ ለስልጤዎች ላይነገር ይችላል። እንደ ኢትዮጵያዊ ግን አንተ ይህንን ታሪክ ቆፍረህ ማግኘት መቻል አለብህ። ስለዚህ ሚኒሊክ የሚዳኙት በዘመናቸው ነው። ኃይለ ሥላሴ የሚዳኙት በዘመናቸው ነው። መለስ የሚዳኘው በዘመኑ ነው። አብይ አህመድ የሚዳኘው በዘመኑ ነው። በዘመናቸው ነው እያንዳንዱ የሚዳኙት። ስለዚህ ሚኒሊክ ላይ የተሰራውን ሴራ ለማክሸፍ ለምን የዮሐንስን ትደብቃላችሁ ነው እኔ እያልኩ ያለሁት። ሌላ ነገር እኮ አይደለም፣ ክስ አይደለም። ሚኒሊክ ጡት ቆረጠ ብላችሁ እናንተ በምትመሩት መንግስት አማራ ነው ብሎ አማራን ለመምታት በሚመች መልኩ አኖሌ ላይ ተስፋዬ ገብረአብ የሚባል ኤርትራዊ በጻፈው ድርሰት ኦሮሞና አማራን ለማቀሳሰር ይህን ሰራችሁ፣ ይህን ያደረጓችሁ ትግሬዎች ናቸው። አፄ ዮሐንስ በወሎ እስላሞች ላይ የፈጸሙትን ግን ለምን አትጽፉም? እኔ ነኝ እኮ እያልኩ ያለሁት። አንተ እንደውም ልትደግፈኝ ነበር የሚገባው። በሰለህለሃና በመቀሌ ያሉትን እስላሞች ሳይነኩ አፄ ዮሐንስ በወሎ ላይ ያሉትን እስላሞች አድርገዋል። እሺ፣ ለምንድን ነው የማይጠየቁት? ጎጃም ላይ ይሄን ፈጽመዋል። ለምንድን ነው የማይጠየቁት? እኔ የሚታይ ታሪካዊ ነገር፣ የሚታይ ሀቅ ነው እየጠየቅኩ ያለሁት። እና ከትግሬ ጋር ለመወዳጀት በፖለቲካ ከዚህ ከ TPLF ጋር ለመወዳጀት ስትሉ ይሄን እውነትና ሀቅ ብታወጡ ጥሩ ነው ከሚል እሳቤ ነው። በ2014 15 ያልከኝ ምንም ነገር ስልጤን ስናገር ፊት ለፊት ነው የምናገረው አይደል? አለቀ። በዛ በተሰራው ነገር ተናግሬያለሁ። የተሰራው ነገር ከመጣም በኋላ ደግሞ የሄዱት ማን ናቸው? የባያብል፣ ባያብል ማለት አይደለ የፓርላማው ተመራጭ የብልጽግና ከደንቢያ የተመረጠው ባያብል፣ ከዛ የሃይማኖቶች ጉባኤ፣ ሁለቱም ለእኔ ለራሴ ዘመዴ ይሄ ተደርጓል አስታርቀን መጥተናል ብለውኝ በመረጃ ቲቪ አሳይቻለሁ። ጸቡን ብቻ አይደለም፣ ይሄ ነው የሚያዋጣን ብዬ ተናግሬያለሁ። ከእኔ የሚፈለገው እኔ የተናገርኩት ነውር ነው ብሎ የሚያስቡትን ቃል ብቻ ስለሆነ እንጂ በአባዬ ተናግሬያለሁ። ቪዲዮውንም የላኩልኝ እነሱ ናቸው። ምክንያቱም ቀሲስ ታጋይ የአጋሮውን ጭፍጨፋ እነግርሃለሁ ዛሬ፣ የአጋሮውን ጭፍጨፋ የቤተክርስቲያን መጀመሪያ ቪዲዮውን ቀርጾ ለሕዝብ የበተነው ቀሲስ ታጋይ ነው። ዛሬ የሃይማኖቶች ፕሬዚዳንት የሆነው ማለት ነው። ስለዚህ አጋሮ በነበረ ጊዜ ከአብይ አህመድ ጋር አብረው ነው የሰሩት። አብረው ነው አድገው ወደ ፌዴራል መጥተው ዛሬ አብይ 4 ኪሎ ነው፣ እሱ ደግሞ የሃይማኖቶች ጉባኤ ላይ ነው ማለት ነው። ከበረከት ስምዖን ጋር አብረህ ትሰራለህ፣ ትቀራረባለህ ምናምን ብለኸኛል። በረከት ስምዖንን በህይወት ዘመኔ አንድ ቀን ያየሁት፣ አንድ ቀን ያየሁትም ተናግሬያለሁ ብዙ ጊዜ፣ ምንድነው ስሙ ሸራተን ውስጥ እኔ የኢትዮጵያ ኦዲዮ ቪዥዋል አሳታሚዎች ዋና ጸሐፊ ነኝ። ኦዲዮ ቪዥዋል ማለት ነው። ስለዚህ በዋና ጸሐፊነቴ ድርጅቱ ጥሪ መጣለት፣ ፕሬዝዳንት፣ ምክትል ፕሬዝዳንት፣ ዋና ጸሐፊ እና ስራ አስኪያጅ። ስለዚህ ከእያንዳንዱ ከአርቲስቶች ማህበር፣ ከሰዓሊያን ማህበር ጥያቄዎች መጥተዋል። ስለዚህ እኔም ተጠርቼ ሸራተን ሄድኩኝ። የሆነ መጽሐፍ ይመረቅ ነበረ፣ እሱ የጻፈው ማለት ነው። አላሙዲንም ነበረበት። ስለዚህ ሁሉንም እየዞረ መጽሐፉ ላይ የመጡትን ሰዎች፣ ምረቃው ላይ የመጡትን ሰዎች እኔ ጋም ደረሰ። እኔም ጨበጠኝ። ለካ ሲሳይ ጉዛ የሚባል ፎቶግራፍ አንሺ አንስቶኛል። አነሳኝና ጨርሰን ከሄድን በኋላ ብር ላክ አለኝ። የምን ብር አልኩት። እንደዚህ እንደዚህ ከበረከት ጋር አንስቻለሁ። ኧረ ቀቅለህ ብላ፣ እኔ አንሳኝ ብያለሁ አልኩት። ያችን ያዘልህና እኔ ተቃውሞ ስጀምር እሱ እኮ ብልጽግና ነው ብሎ አወጣው ማለት ነው። ስለዚህ ለዛ ፎቶ እንኳን ወጣ ብዬ ለሲሳይ ጉዛዬም አስረዳሁት ማለት ነው። በዘመነ ህወሓት ህወሓት ነበር። በዘመነ ብልጽግና ደግሞ ብልጽግና ሆኖ ይሰራል እንጀራው ስለሆነ።
ስለዚህ በረከት ስምኦንን እዛችው ቀን ያየሁት፣ እዛችው ቀን ያገኘሁት፣ የሚያገናኘንም ነገር የለም። በረከት ስምኦን ኤርትራዊ፣ በረከት ስምኦን ጸረ አማራ እያልኩ እንደው ሲደግፈኝ እግዚአብሔር ያሳይህና ከኔ ጋር ሲገናኝ ማለት ነው እያደሸኩት። የመጨረሻው ከብልጽግናም ጋር ትገናኛለህ የሚል ጥያቄ እየሰማን ነው ብለኸኛል። እቺ እንግዲህ ፖለቲካ መሆኗ ነው። በአንቺ ቤት በአባዬ ልታስገቢልኝ ፈልገሽ ነው ማለት ነው። ብልጽግና እንደዚህ ይገናኛለሁ፣ አንተ ጋር ተገናኝቻለሁ፣ አንተ ብልጽግና ነኝ ብለህ ነው። ያገናኘን ጉዳይ ግን ትጠይቀኛለህ፣ መልስ እሰጥሃለሁ። ከዛ ውጭ አልተገናኘንም። ከዛ ውጭ ከእኔ ጋር የሚገናኝ አንድም ብልጽግና የለም። አለው እኔ እገናኛለሁ የሚል መምጣት ይችላል። እንደ ጋዜጠኛ ወይም እንደ ምናምን አይደለም act የማደርገው። ለምሳሌ የምርጫ ሰሞን ማለት ነው ሀሳብ አለን የምትሉ ኑ ብያለሁ። አብኖች መጥተዋል። ጣሂርና ክርስቲያን ታደለ መጥተዋል። መረጃ ቲቪ ላይ ኦፌኮ መጥተዋል። አቶ ገመቹ ምናምን ይባሉት ከብልጽግና ኑ ብል እምቢ ብለው ሲሳይ ማነው ዶክተር ሲሳይ ነው የሚባለው ሲሳይ መንግስቴ እሳቸው መጡ ብልጽግና ነኝ ብለው እሺ ጥያቄ ጠይቁ ብዬ ህዝቡ እየጠየቀን እየጠየቅኩ ሄድን። እንደ አንድ ሚዲያ ላይ እንደሚሰራ ሰው ግን አንተም ብልጽግና ነኝ ብለህ ብትመጣና ሀሳብ አለኝ ካልክ አቀርባሃለሁ ማለት ነው። እና ያለኝ ይሄ ነው። የተቀመጥኩት 12 ሰዓት ላይ የጀመርንን አሁን ከምሽቱ 2 ሰዓት 10 ሰዓት አካባቢ በለው ይኸውልህ፣ ከቦታ ያልተነሳው የጠጣሁት አንድ ኩባያ ብርጭቆ ነው።
ባባ ይዞ እንገናኛለን።
እሺ።
እኮ አንድ ደቂቃ።
No.
ለእኔ ዘንልኝ እያልኩ ነው ባባዬ፣ እንገናኛለን።
Guys, I'm not machine.
ቶ ቶ ቶ።
በተገቢ መንገድም ክብር
አይ።
አንድ ቆይ mute ላድርግ። ከዘመዴ ጋር ማጠቃለያ እናደርጋለን። ቆይ unmute ላድርግ። እስኪ unmute አድርገው። Okay ዘመዴ።
Unmute አይሰማም፣ አይሰማም።
ምትለዋለህ አንተ በል።
No, አንተ በል በል።
Okay.
ከዛ
Guys, I'm not machine። እስከ 70 ድረስ 70 ዘር ማንዘራችሁ ብትፈልጉ እንደዚህ በትዕግስት የሚያደምጣችሁ አንድ ሰው ለምልክት አታመጡልኝም። ምስጋናው ቢቀር፣ thank you ማለቱ ቢቀር፣ ዘለፋው ግን ያስተዛዝበናል። ስለዚህ ነገ ከነገ ወዲያ ነገ መረራ ጉዲናን አመጣለሁ፣ ነገ የተሻለ ሰው አመጣለሁ። ከነ እንከናችን እንነጋገራለን፣ እንወያያለን። የሀሳብ ልዩነት ለዘላለም ይኖር። ያን አልፈ ግን ሌላ ነገር እንትን የምትሉ ከሆነ thank you እንኳን ቢቀር ቢያንስ ቢያንስ ዘለፋ እኔ አይገባኝም ብዬ አስባለሁ። ስለዚህ ይሄን ነው የማደርገው። ብዙዎቻችሁን አውቃችኋለሁ። ከመድረክ እየወረዳችሁ እየተሰደባችሁ እየተላገጣባችሁ ነው የምታወሩት አይደለም? እድል እንኳን አይሰጣችሁም። ስለዚህ ዘመዴን አምጥቼዋለሁ። ከሀ እስከ ፐ ከኔ ጋር የነበራችሁ በሙሉ ከልብ ነው የማመሰግነው። እንዴት ነው የጀመርነው? እንዴት ነው የገባነው? ጥያቄ ዘመዴን ጠይቀዋለሁ። ከዛ በኋላ አድማጭ ተመልካች ይገባል። እኔ ያላነሳሁትን ጥያቄ ታነሳላችሁ፣ ትጠይቃላችሁ ብዬ በዚህ ነው ያስገባኋችሁ። አደመጥኳችሁ። የገዛ ሚስቶቻችሁ እንኳን የእናንተን ዝባዝንኬ አትሰማም አብዛኞቻችሁ። ስለዚህ እንተዋወቃለን። ከሌላ ፕላኔት የመጣችሁ አታስመስሉት። ኢትዮጵያውያን ነን። ይሰማል አይደለም? So ዘመዴን በጣም ነው የማመሰግነው። ከመሄዱ በፊት ግን ምናልባት ከተመቸው እሱን ካሰናበትኩኝ በኋላ ፕሮግራሙ እንዴት ነበረ፣ እንከኑ፣ ድካሙ፣ ጠንካራው ጎን እሱን እናንተን እያስገባው ሀሳብ አስተያየት እቀበላለሁ። ያላስገባኋችሁ ሰዎች ዘመዴ ባለበት ነው የምነግራችሁ። እንደውም ያለኝ አንድ ሰው ብቻ ነው የምፈልገው፣ ምክንያቱም ከቤተሰብ ጋር መገናኘት አለብኝ እንዳረብሻቸው ብሎ እኔ ነኝ አራት ሰው ያስገባሁት። አራት አምስት ነው የገቡት። Thank you። ለዚህ ያላስገባኋችሁ ዘመዴን ካሰናበትኩኝ በኋላ ጥያቄዎቻችሁን እሰማለሁ። እሱም ቁጭ ብሎ ደግሞ አልጋው ላይ ጋደም ብሎ ሻወሩን ወስዶ ያደምጣችኋል። አለን የምትሉትን የተሰማችሁን ነገር ደግሞ ትናገራላችሁ። ፈቅድላችኋለሁ። የትም እንዳትሄዱ። ዘመዴ ምን ትላለህ?
ሄኖኬ ስለወረደ የሄኖኬን ጥያቄ አልመለስኩም እና እንዲያያዝልኝ እፈልጋለሁ። የሄኖኬን ጥያቄ መልሼ ልሰናበት፣ ሁሉንም ተሰናብቼ ማለት ነው። የተዋጣው ገንዘብ የት ደረሰ ያለኝ ተበልቷል፣ እርምህን አውጣ። እነ እስክንድር እነ ሀብታሙ እነማ ያውቁታል። ተበልቷል፣ ተበልቷል። የሰበሰበው ትንሣኤ ለኢትዮጵያ የሚባል በህይወት በወንደሰን የሚባል ወይም ደግሞ በሙሉጌታ የተሰበሰበ ብር ነው። ያንን እስክንድር ነጋ በልቶታል፣ በልቶታል፣ በልቶታል።
ስለዚህ ሄኖኬ እርምህን አውጣ፣ ሌላ ዶላር ፈልግ እንጂ ያኛውን የ1 ሚሊዮን ኪሳራ ትምህርት አግኝተንበታል። ስለዚህ እስክንድር ከዚህ በኋላ ሳንቲም አያገኝም እና ሀብታሙ አያሌው ከዚህ በኋላ ሳንቲም አያገኙም። አንዴ ግን ተበልታችኋል፣ ተበልታችኋል። በጣም አዝናለሁ። በጣም ይቅርታ። የተበላ ነገር ምንም የምናመጣው ነገር የለም። የተበላ ነገር እግዚአብሔር ፍርዱን ይስጥ። የነዛ ምስኪኖች፣ በስማቸው የተለመነ ምስኪኖች ፍርዱን ይስጥ። ጭካኔ፣ አረመኔነት ተሰርቷል እና ሀብታሙ አያሌው ሚዲያ ከፍተውበታል። ቼክ ተጽፎላቸዋል። አዎ፣ እና ያንን ብር በዛ ልጆቻቸውን ያሳድጋሉ። እዛ የቆሰለ ፋኖ፣ የታመመ ፋኖ ያጣጥራል። እስክንድር ፋኖ ይገዛበታል። ጎጃምን ያሰድብበታል። ይሄው ነው። ስለዚህ እርማችሁን አውጡ፣ ሰብሰብ ብላችሁ አዲስ አውጡ ማለት ነው። ተበልቷል፣ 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 ተበልቷል። በተረፈ ሌላው ጎጃም ላይ እንደዚህ ያለ ነው። አማራ ፋኖ ላይ የኢትዮጵያ ሕዝብ ምን ይላል? ምን አገባ? ስለ ኢትዮጵያ ሕዝብ አይደለም የምናወራው። እንደ አማራ በጀመራችሁት መልኩ ቀጥሉ። የህልውና ትግል ነው የያዛችሁት። ወለም ዘለም አትበሉ። በሰለጠነ መንገድ፣ በረቀቀ መንገድ፣ አሳማኝ በሆነ መንገድ ቀጥሉ። የእስረኛ አያያዛችሁ፣ የምርኮኛ አያያዛችሁ በዓለም አቀፍ ሕግ እየተመሰገናችሁ ነው። መከላከያ ተብዬው የኦሮሙማ ሰራዊት የአማራ ፋኖን ሲይዝ፣ ከሆስፒታል አውጥቶ በጭንቅላታቸው ላይ ሲነዳ፣ ፋኖ አክማችኋል ተብለው፣ ፋኖ አክማችኋል ተብለው የአማራ ክልል ያሉ ሐኪሞች ሲንገራገሩ፣ ሲገደሉ፣ ይሄ የሰለጠነ፣ በጀት ያለው፣ በጣም ዓለም አቀፍ ትምህርት የወሰደ ነው የሚባል ገበሬ እንኳን፣ ገበሬ ምንም ያልተማሩ የማይሰሩትን የሚሰራ የምርኮኛ የሚመራው ሰራዊት የሚሰራውን ብልግና ባለመስራታቸው አማሮች ሊመሰገኑ ይገባል። ይሄ ነው የኦሮሞና የአማራን ወታደር ውስጥ ያለውን ሀሳብ የሚፈቅም እንትን የሚለው የአማራ ስብዕናው ነው። የአማራው አለኝ የሚለው ነገር ነው፣ የሚያሳየው ነገር ነው። በዚህም ሁኔታ ታሸንፋላችሁ። ቀጥሉ። የሚወጋችሁን እንዳትምሩት፣ አናት አናቱን በሉት። ሊወጋ የተኮሰብን እንዳትለቀው፣ እጅ የሰጠውን ተቀበለው፣ እጅ የሰጠውን ተቀበለው። እና የኔ ምክር ይሄ ነው። ከዛ በተረፈ እንደ ሁልጊዜ የምለው አማራ ያሸንፋል። በሄድኩበት ነው የምናገረው። የተገፋው የአማራ ሕዝብ ያሸንፋል። የተገፋው የተጨቆነው የአማራ ሕዝብ ያሸንፋል። የታረደው የአማራ ሕዝብ ያሸንፋል። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ፣ ለተጨቆነው ለአማራ ሕዝብ እላለሁ። አንዳንዶቹ ጥያቄ ያላቸው፣ ቴዲ አንተስ እንደነ ጃልወያ ብትከዳን፣ አንተስ እንደነ ሀብታሙ ጃል ሀብታሙ ብትከዳን፣ አንተስ እንደ እንትና ብትከዳን የሚሉን ሰዎች አሉ። እውነት ነው፣ እውነትም አላቸው። ይሄ የሞጣ ስጋትም ይሄ ነበረ፣ መብት ናቸው። አማራ ሆነው እንደዚህ መስጋታቸው። እናንተ አላስጀመራችሁኝም፣ እኔ አልከዳም። የነገን አላውቅም። የነገን የሚያውቅ ማን ነው? እግዚአብሔር ነው። ይሁዳ የነገውን ቢያውቅ አምላኩን አይሸጥም ነበር። ዲያብሎስም እንደዛ አይወርድም ነበር። እኔ የዛሬን ነው የማውቀው። አሁን ባለኝ አቋም ከአማራን የምከዳበት ምክንያት የለም። አማራን ብከዳው አማራ ሰው አያጣም። እኔ አንድ ጠጠር የምወረውር፣ ሀሳብ የምሰጥ እንጂ እኔ የአማራን ትግል ዘዋሪ አይደለሁም። አማራ አምላኩ ይረዳዋል፣ ንጽህናው ይረዳዋል፣ ቅድስናው ይረዳዋል። አማራን ብጎዳው የምጎዳው እኔ ነኝ።